ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ዛሬ ሩታ፣ ፍቅር፣ አብርሽና አንዲት ጓደኛቸው አራት ሆነው ቪዲዮ ለቀዋል። እንኳን ደህና መጣችሁ ብያለሁኝ። ሰሞኑን ፍቅር በጣም ተናፍቃ ነበረ። ምክንያቱም እሷ ቶሎ ቶሎ ቪዲዮ አትለቅም። በራሷም ቻናል ይሁን እንዲሁም ደግሞ ፊት ላይ ከፉአድ ጋር ሆና ራሱ ቪዲዮቸው ተከታታይ የሆነ ድራማ አሰልቺ የሆነ ነገር ቪዲዮ አይሰሩም። ድንገት በአዲስ idea ነው የሚመጡት። ለዛ ነው ፍቅርን በፍቅር በጉጉት የሚጠብቋት ማለት ነው። ሌሎች ግን በተለያዩ የዩቱብ ቻናል ላይ ቪዲዮዋቸው ስለሚለቀቅ እንደዛ አይደለም ናፍቆቱ። የፍቅር ግን ስትጠፋ ብዙዎች ቅር ቅር ይላቸዋል የፈንዲሻ family ዎች። ቢሆንም ዛሬ አብርሽ ፈተና አዘጋጅቶላቸዋል ለሩታና ለፍቅር። የሚወዳትና የሚያከብራትን ጓደኛውን ከቡታጅራ እንግዲህ ይህንን ትወና እንድትሰራለት እሷን አምጥቻታለሁ ብሏል ማለት ነው። አዲስ አበባ ውስጥ ቢኖሩም ግን ያን ያክል አዲስ ሰው መታወቅ አልፈለግኩም። ይችን ግን ፊትም ላይ የሆነ ቪዲዮ አብረን ሰርተናል እና በጣም ምርጥ ልጅ እንደሆነች ነበረ ሲናገር የነበረው። ልጅቱን ደግሞ ጓደኛ አለሽ ወይ ብሎ ሲጠይቃት አይ ጓደኛ የለኝም ብለዋለች። እና ለምሳሌ ሩታና ፍቅር በጣም ቢያበሳጩኝ ሲላት እኔ ከጎንህ አለሁ ብለዋለች ማለት ነው። እና ልጅቱንም ደግሞ ጓደኛ አለሽ ወይ ብሎ ሲጠይቃት ጓደኛ እንደሌላት ነው የተናገረችው። ሩታና ፍቅር ሁለቱም እኔን ባይወዱኝ እንዴት ነው እያላት ነበረ። አይ እንተ እንዴ ወንድሜ ነህ ብለዋለች ማለት ነው። እሱም ደግሞ ለቀልድ ነው፣ በጣም እንደሚወዳትና እንደሚያከብራት ከዚህም በፊት ደግሞ አብረው ቪዲዮ እንደሰሩ ተናግሯል ማለት ነው። እና መጀመሪያ ላይ ግን ለተመልካች ይቅርታ ጠይቋል። እሱ ደግሞ ይህን ነገር ሊፈትን የወሰነው ለተመልካች አንደኛ መልስ እንዲያገኝ፣ ሁለተኛ ደግሞ ለራሱም ጥያቄ የሆነበትን ደግሞ መልስ እንዳገኝ ነው ማለት ነው። ሩታ ወይስ ደግሞ ፍቅር ለእኔ ስሜት ያላት ወይም ደግሞ ለእኔ ቦታ ያላት ብሎ ነበረ እየተናገረው። ሩታን ደግሞ እስካሁን ድረስ እየጠበቃት እንደሆነ ዛሬ ግን የመጨረሻ በዚህ ቪዲዮ ላይ መልሱን እንደሚያገኝ ነበረ ሲናገር የነበረው ማለት ነው። አጋጣሚ ግን ማለት ነው ሩታን በጣም የምትወዳት የምታከብራት ከሆነ ከዚህም በላይ መታገስም ሆነ መጠበቅ ይቻላል ማለት ነው። ምክንያቱም አንድ ሰው የሚወዱትን ሰው የሚያከብሩትን ሰው ይሄ ሰው ለእኔ አብሮ ይመጥነኛል፣ አብሬ መኖር እፈልጋለሁ፣ መሆን እፈልጋለሁ ካለ ጊዜ ያስፈልገዋል። ምናልባት ተናዳ፣ ምናልባት ተበሳጭታ፣ ምናልባት አንተም ደግሞ የሆነ ስሜታዊ ሆነ ከሆነ ጊዜ ያስፈልጋችኋል ማለት ነው ለሁለታችሁ። በአንድ ቀን ንግግር ብቻ ላትወስን ትችላለህ። ለምሳሌ ያክል ዛሬ ከሌላ ሰው ጋር አይታ ተናዳ ብዙ ነገር ብትልህ በዛሬ ወይም ደግሞ ባለፈው በዚህ በአንድ ወር ውስጥ ብቻ ሰዎች ሊለያዩ አይችሉም ማለት ነው። የሚወድ ሰው ብዙ አመታትን እኮ ይጠብቃል አይደለም ወራት ቀርቶ ማለት ነው። እና አንተ እሺ እስከ ዛሬ በሰዎች ግፊት ነው ነገሮችን እንዲስተካከሉ እያደረግኩኝ ነው ብለሃል። አሁን ከዚህ በኋላ ግን የምኖረው ህይወቴን ራሴ ነኝና ራሴ መወሰን አለብኝ ብለሃል። ይህ ነገር አዎ ትክክል ነው። ማንኛውም ሰው ይሁን ሴትም ትሁን ወንድም ሲሆን በህይወት ውስጥ ራሱ ነው መወሰን ያለበት ማለት ነው። ምክንያቱም ለምሳሌ ጓደኛ ወይም ደግሞ ቤተሰብ ሊመርጡላችሁ ይችላሉ ይሆናችኋል የሚሉትን ሰዎች ማለት ነው። ነገር ግን ደግሞ የሚኖሩት ሁለት ሰዎች ናቸው፣ ባልና ሚስት ብቻ ማለት ነው። እና ይህን ነገር በህይወታችሁ ውስጥ የምትወስኑት የምትችሉት ሁለታችሁ ብቻ ናችሁ ማለት ነው። ነገር ግን እኔ ዛሬ ጥያቄ የሆነብኝ ነገር ሩታና ፍቅርን በተመሳሳይ ሁኔታ መፈተን ለምን አስፈለገ? ሩታ ፍቅረኛ ናት፣ ሚስትህ ናት። ፍቅር ደግሞ የሀገር ልጅ ናት። መጀመሪያ ፍቅረኛ ነበረች፣ አሁን ደግሞ ታርቃችሁ ቪዲዮ አብራችሁ እየሰራችሁ ነው። ባለፈ ሩታ ፍቅርን ስትጠይቃት አንቺ እንደምታስቢው አይደለም፣ እራት አብረን ብንገባበዝም ምንም ነገር የለም ብላታለች ማለት ነው። እንዲሁም ደግሞ ፉአድም ሲጠይቃት ፍቅርን ምንም ነገር እንደሌላቸው ነው የተናገሩት። ስለዚህ አንተ ሁለቱም በተመሳሳይ ሰዓት እንዴት ልፈትናቸው ቻልክ? ለምሳሌ ማለት ነው ፍቅርና ሩታ አንድ አይነት በቃ ሁለቱንም አንተም ቢወዱህ አንተ ምን ትወስናለህ? እሺ ቢወዱህ ማለት ነው። ይህን ጥያቄ ግን ማን እንደሚመልሰው አላቅም። ምክንያቱም ለአንተ እሺ ከሁለት አንዷ አንደኛዋ ጥሩ የሆነ አመለካከት፣ ጥሩ የሆነ አስተሳሰብ እንዲሁም ደግሞ ተረጋግታ የምታወራ በእርግጥ በቪዲዮ ላይ መለየት ተችሏል። ቢሆንም ግን ለአንተ እሺ መወሰን ያለብህን ወሰንክ። ግን አይበለውና ሁለቱም ደግሞ ለአንተ ጥሩ አመለካከትና ጥሩ አስተሳሰብ ቢኖራቸው ሁለቱም ቢወዱ አንተ ምን ልትወስን ነው? በዛ መካከል አሀ ሁለቱም ይወዱኛል ብለህ ራስህን ልታስደስት ወይስ ደግሞ ምን አይነት ውሳኔ ለመወሰን ነው? በነገራችን ላይ ህይወት በንጽጽር አይደለም።
ፍቅርም በፍቅር እንጂ በእንደዚህ አይነት አማራጭ ወይም ደግሞ ተመልካችም ግዴታ ለማሳመን ተብሎ እንደዚህ መደረግ ተገቢ ነው ብዬ አላስብም። በእርግጥ ይቅርታ ጠይቀሃል መጀመሪያም ላይ ማለት ነው። እና ፍቅርም ሆነች ሩታም አጠገቡ ሲመጡ ሁሉም የተለያየ አስተሳሰብ የተለያየ አመለካከት እንዳላቸው ያስታውቃል በቪዲዮ ማለት ነው። ሩታ በጣም ተበሳጭታ የመጣችው ደግሞ ወረቀቱን ለመስጠት፣ እሱም መጀመሪያ ላይ አልመጣም ብላኝ ነበረ፣ ግን የምትወስጂው ዕቃ አለሽ ብያት ነው ልትመጣልኝ ፍላጎቷ የነበራት ብሎ ነው የመጣችለት ማለት ነው። እና ስትመጣ ልጅቱ ጓደኛው እንደሆነች ሲነግራት አይ ችግር የለውም ታውቂያታለሽ ወይ ሲላት በመጀመሪያ ቪዲዮ ሰርታችሁ አይቼዋለሁኝ ጓደኛዬ ናትም ሲላት ደግሞ ደስ ይላል አታምርም ወይ ብሎ ሲጠይቃት ታምራለች ብለዋለች። እና ሁሉ ነገር በጣም ተኮሳትራ ነበረ እየተናገረችው የነበረችው። እና ያጣፍጥላችሁ ጓደኝነቱን ከዚህን የበለጠ ሌላም ስምንት ዘጠኝ ደርድር ብለዋለች ማለት ነው። እና ፍቅር ስትመጣ ደግሞ ንግግሩ ራሱ ረጋ ብለህ አናግረኝ ማለት በእንደዚህ አይነት አይደለም፣ አልፈልጋችሁም ማለት አይደለም። እና ለምንድን ነው የማትፈልገን? እንደገና ሲቀጥል ደግሞ በስልክ ለምን አላወራሃንም ብለዋለች። ሩታ ግን በጣም ተበሳጭታ ልትሄድ ስትል ሩታ ተረጋጊም ስትላት መረጋጋት ስላልቻለች እንደውም አንቺም ተደበሌ ብላት ነው የሄደችውና በዚህ ተበሳጭታ ደግሞ ሩታ እንግዲህ አንዳንድ ንግግሮችን ተናግራለች። ልክስክስ እያለችው ነበረ ማለት ነው። እና ይህን ስትለው ግን ተናዷል ማለት ነው። እሱ ቢናደድም ፍቅር ግን አንተ ብቻ ስትሆን ነው ወይ እንደዚህ የሚያደርግህ ብለዋለች እና ለማረጋጋት ሞክራለች። ላይ ፍቅር ብዙ ነገር በችኮላ አይደለም በእርጋታ ወይም ደግሞ በማስተዋል ነው ቃላቶቿን የምትሰነዝራቸው ማለት ነው። ነገር ስሜታዊ ሆና ቸኩላ ቶሎ ተናዳ አይደለም የምትናገረው። ለዛም ነው ንግግሯን የምወድላት። ምክንያቱም ስሜታዊ የሆነን የምንናገራቸው ንግግሮች ሰዎችን ሊያስከፉ፣ ተመልካችን ሊያስከፉ ስለሚችሉ ማለት ነው። እርስ በራሳቸው የራሳቸው ጉዳይ ተመካክረውም ስለሚሰሩ ድራማም ስለሆነ ችግር የለም። ግን ደግሞ ተመልካች ከዛ ውስጥ ያችን ነገር የሆነ አውጥቶ ስለሚወስድ ማለት ነው። እና ወንድ ከሆንክ ብዙ ነገሮችን ቤተሰብን፣ ቤትን የስራ ሰው ስትሆን ነው እንደዚህ ሴትን በመደርደር አይደለም ብላ በጣም ገልምጣው ነበረ የሄደችው። እንዲሁም ደግሞ አሁን ላይ ጊዜሽና ሰዓትሽ ስለሆነ ከእሱ ጋር አብራችሁ ስለሆናችሁ ጮቤ እርገጡ ብላለች ፍቅርን ማለት ነው። እና ፍቅርዬ ደግሞ ለንግግርሽ ረጋ ብለሽ ተናገሪ፣ መጥፎ ነገሮችን እንዳትናገር እየነገረች አልነበረ ለሩታ ማለት ነው። እኔ ግን መጀመሪያ ላይ ሩታ ስትመጣ ከዛ ደግሞ ትንሽ ለጠቅ ብላ ፍቅር ስትመጣ በአንድ ተመካክር የሚመጡ ነው የሚመስለው። ማስቲካ አበላላቸው ራሱ የዛሬ ልብ ብላችሁ ከሆነ የንዴት ነበረ ሁለቱም እያላመጡ የነበሩት ማለት ነውና ያ part በጣም ያስቃል። የሩታም የፍቅርዬም ማለት ነውና ልክ አብረው ከሆነ ቦታ ተቀጣጥረው እንደሚመጡ ነው የሚመስል እንጂ በእርግጥ እነሱ እየሰሩ ያሉት ድራማ ነው። ተድራማው ግን መልእክቱ ምንድን ነው ነው መልእክቱ እኔ ተወዳጅ ነኝ ወይስ ደግሞ እኔ ተፈላጊ ነኝ ለማለት ነው። አልገባኝም ግን ብዙ ግልጽ አይደለም ማለት ነውና ቢሆንም ሁሉም ሰው ራሱን የቻለ የሚፈልገው ሰው ይኖራል። ፍቅርም ራሷን የቻለ የሚወዳት ሰው ይኖራል። ሩታም ልክ እንደዛው ማለት ነውና አንተም ደግሞ የራስህ የሆነ ትክክል የእውነት ድራማ ካልሆነ በህዝብ መካከል ወይም ደግሞ ካሜራ ተደቅኖ አይደለም ህይወት የሚመረጥ ማለት ነው። መምረጥ ካለብህ የትኛዋ ትወደኛለች ብለህ ማሰብ ካለብህ ተተምታታብህ ተረጋግተህ ማሰብ ነው እንዴ። ባለፈ ሩታ የሆነ ቦታ ልትሄድ ነው ሲባል እኮ ገመድ ይዘህ ወደ ጫካ ነው አይደል የሄድከው? ስለዚህ ይቺ ልጅ ብዙ ነገር የሆንክላት ሰው አሁንም ደግሞ የበለጠ መረጋጋት ያስፈልጋል፣ የእውነት life ከሆነ ማለት ነው። ይሄ ድራማ ከሆነ ደግሞ የሚያስተምር ነገር ስሩልን፣ ልቀቁልን። ግዴታ ተመልካችን ለማሳመን ብቻ ሳይሆን ማለት ነው። እና ለምሳሌ ልጅቷ አሁን እንድትተውን የታዘዘችዋለች ጃኬትን ስታስተካክልልህ ነበረ፣ አጠገብህ ስታቅፍ ነበረ። የእውነተኛ life ግን ሰው እየተጨቃጨቀ እንደዚህ አይነት reaction አለ የለም፣ ምንም የለም ማለት ነው። ምናልባት ቆማ ልታያችሁ ልታዳምጥ ይቻላል እንጂ ሰው ተናዶ እየተበሳጨ በሁለት መካከል ሁለቱ አንዷ ከዚህ አንዷ ከዛ እየተነጋገረች እንደዚህ አይነት reaction የሌለ ማለት ነው። ለማስመሰል እየሞከራችሁ ነው፣ ግን ደግሞ መልእክቱ ያን ያክል የጸዳ አይደለም ማለት ነው። እና ማወቅ የተፈለገው ነገር የትኛዋ ስሜት አላት የትኛዋ ከሆነ okay።
ተናዳ ተበሳጭታ ወረቀቱን አንብበህ ራስህ ወደ እኔ ትመጣለህ፣ ከዚህ በኋላ የፈለገውን ብታደርግ አይመለከተኝም ብላለች። ፍቅርም ደግሞ እሱን ፍቅረኛ ናት ወይ፣ እውነት ፍቅረኛ ናት ወይ፣ ቃል ገብተህልኝ የለም ወይ ስትል ነበረ። ቃል ቢገባልሽም ደግሞ ምንም ነገር እንደማይደብቃት ነበረ ስትናገር የነበረው። ስለዚህ ይሄን ነገር ጠይቀዋለች። አዎ ፍቅረኛ ናት ሲላት የሆነ ታግዛለች ማለት ነው። መተገዝ ምን አስፈለገ? መብቱ አይደል እንደ አንቺ እና እሱ የተገናኛችሁት በእህትና በወንድም ለቪዲዮ ብቻ ከሆነ አብራችሁ ለመስራት። ስለዚህ የፈለገውን ነገር ቢይዝ አንቺ ቅር ሊልሽ አይገባም ነበረ ፍቅርዬ ማለት ነውና ከሆነም ደግሞ አይዞሽ አተግዥ፣ ያው የተለመደ ነው፣ አዲስ ነገር ሊኖር አይችልም ማለት ነው። እና የዛሬ ቪዲዮአችን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን ኢትዮጵያ ይብዛ። ወዳችኋለሁ። Bye bye።